እንዴት ናችሁ? እንዴት ነው ነገሮች በሕይወት ውስጥ የተመሰቃቀሉ ይመስላችኋል? እስቲ ይህን መጽሐፍ ስለመመሰቃቀል ምን እንደሚል እንይ። ሁሉም ነገር ተደበላልቋል። ተስፋን ስለመሰነቅ የሚናገር መጽሐፍ። ዛሬ ላይ የምንኖርበት ዓለም ብናይ በሁሉም መስክ ነገሮች ከመቼውም በላይ ተደበላልቀዋል። በተለይ በቁሳዊው ዓለም ያልተሰራ እና ያልታየ ነገር የለም። ሰዎች ረጅም ዕድሜ መኖር ችለዋል። እንዲሁም ጤንነታቸውን ከምንጊዜውም በላይ መጠበቅ ችለዋል። ሀብትን ማካበት ችለዋል። የረቀቀ ቴክኖሎጂን መጠቀም ችለዋል። እና ከመቼውም ጊዜ በላይ በዚህ ዘመን መኖር የተሻለ ይመስላል። ከዚህ በተቃራኒው ደግሞ ሁሉም ሰው አእምሮውን እያጣ ይመስላል። በፖለቲካው፣ በማህበራዊ ሕይወቱ የሚታየው ግርግር ብዙ ነው። ትዊተር ወይ ሌላ የማህበራዊ ሚዲያ ላይ ብትሄዱ የምታዩትና የምትሰሙት ነገር የዓለም ፍጻሜ የመጣ ነው የሚያስመስለው። ጸሐፊው ይህን ተቃርኖ በማየት ይህን ሁሉም ነገር ተደበላልቀዋል የሚለውን መጽሐፍ ለመጻፍ እንደተነሳሳ ይገልጻል። እና በዚህ መጽሐፍ ውስጥ በዙሪያችን እንዲህ በበዙ ቴክኖሎጂ ፈጠራዎች እና የኑሮ መሻሻሎች እንዲሁም ምቾቶች ዙሪያ ምን ተፈጥሮ ነው ሁሉም ነገር ወደ ሲኦል ሊመራን የደረሰ የሚመስለው የሚለውን ጸሐፊው ማርክ ማንሰን በግልጽ ያብራራል። ማርክ ይህንን መጽሐፍ በዚህ ሁሉ ውጥንቅጥ ውስጥ ስለሚታይ ተስፋ እንደጻፈ ሲናገር እሱ ተስፋ ብሎ የሚጠራው ነገር የሚጀምረው ተስፋ በሌለበት አካባቢ ሲሆን እንደ ደራሲው ከሆነ ይህ ስፍራ የሚጎረብጥ እውነት ያለበት ነው ይላል። ማርክ ይህን የሚጎረብጥ እውነት ሲያብራራ በህዋ ወይም በአጽናፈ ዓለም ውስጥ የእኛን ስፍራ ስናስብ እጅግ ኢምንት የሆነ እና ባለን አጭር ዕድሜ በሕይወታችን ምንም ብናረግ እዚህ ግባ የሚባል ተጽዕኖ እንደማናመጣ ይገልጻል። ማርክ ሐሳቡን ሲያብራራ ከዚህ እውነት ተነስተን ነው ወደ ትልቁ ጥያቄ መምጣት ያለብን ይላል። እንደ ደራሲው ከሆነ በሕይወት ውስጥ ትልቁ ዓላማን ማግኛ መንገድ ለምንድን ነው የተፈጠርኩት የሚለው ጥያቄ በአግባቡ መመለስ ነው። እና በዚህ አጭር ዕድሜ ምን ባድረግ ነው ውጤታማ የምሆነው የሚለውን ጥያቄ ማብሰልሰል ግድ ይላል። የግል ሕይወቴ ሌሎችን በበጎ ጎኑ እንዴት ሊጠቅም ይችላል? እነኚህ ጥያቄዎች ስንመልስ በሕይወታችን አንድ ብለን ትክክለኛ ጉዞ መጀመር እንችላለን። አንዳንድ ሰዎች ስለ ተስፋ እንዴት መጽሐፍ ልትጽፍ ትችላለህ ይላሉ። ዛሬ ላይ ሰዎች ዓለም ልትጠፋ ነው፣ ሁሉም ነገር ሊጠፋ ነው፣ የፍርድ ቀን ደርሷል፣ የመጨረሻው ዘመን ነው ይላሉ። በእነዚህ ሐሳቦች የተነሳ ስለ መጻኢው ጊዜ በጎ ማውራት በጣም አስቸጋሪ ነው። ማርክ ማንሰን በመቀጠል ሲያብራራ ይህን መጽሐፍ የጻፍኩት ለሰዎች ተስፋ ለመስጠት ሳይሆን በውስጣቸው ያለውን በሕይወት ውስጥ ተስፋ የማግኘት ጥማት እንዲያስተውሉ ነው ብለዋል። እሱ እንደሚለው ይህን በሕይወት ውስጥ ተስፋ የማግኘት ፍላጎት ሰዎች ሆነ ብለው ቸል በማለት አያስተውሉትም። እርግጥ ሰዎች ሁሉ ተስፋ በሕይወት ላለ ሰው አስፈላጊ እንደሆነ ያወራሉ። ነገር ግን ተስፋ ሁሌም ቢሆን የሚጎረብጥ እውነት አለው። በዚህ የተነሳ ነው መጽሐፍ ልጽፍ የተነሳሳሁት በማለት ማርክ ተናግረዋል። ስለ ተስፋ ስናወራ መጀመሪያ የሚመጣው ነገር ራስን መግዛት የሚለው ሲሆን በድርጊታችን እና በውሳኔያችን ራሳችንን የምንገዛ እንደሆንን ስናውቅ ተስፋ በራሱ ጊዜ ከውስጣችን ይፈልቃል። ችግሩ ግን ሁላችንም ራሳችንን መግዛት አልቻልንም። ነገሮች እንዲሁም ውጪያዊ ሁኔታዎች ወዲያና ወዲህ ሲያምታቱን እንገኛለን። በዚህ የተነሳ በስነ ልቦና ሳይቀር መንታ መንገድ ላይ የመቆም አጋጣሚ ይታይብናል። ብዙ ምርምሮች እንደሚያሳዩት ይህ በራሳችን ላይ ያመጣነው የስነ ልቦና ችግር በብዙዎቻችን ላይ ይታያል። ማርክ ማንሰን ይህንን ተመልክቶ እንዴት የምናስበውና ስሜቶቻችን እንዴት እንደተገናኙ በማብራራት ራስን መግዛት ከየት እንደሚመጣ በማብራራት ተስፋን በውስጣችን ማሳደግ እንደምንችል አብራርተዋል። እንደ እውነታው ከሆነ ሁላችንም ራሳችንን ዋሽተናል እና እነኚህ ለራሳችን የነገርናቸውን ትናንሽ ውሸቶች ካላወቅን የምንሄድበት መንገድ ከድጡ ወደ ማጡ ይወስደናል። ይህንን አካሄድ ደግሞ ማንም አይፈልገውም። ደራሲው በዚህ መጽሐፉ ላይ ሌላ አከራካሪ ጉዳይን አንስተዋል። ይህም ስለ ሃይማኖት ጉዳይ ነው። እናም ማርክ በመጽሐፉ የራሳችሁ የሃይማኖት አካሄድ ይኑራችሁ በማለት ጠቅሷል። ደራሲው ስለ ሃይማኖት መጻፍም ሆነ ማንበብ ከባድ እንደሆነ በመግለጽ ይጀምርና ግን ደግሞ ሃይማኖት ለብዙዎች የተስፋ ምንጭ ስለሆነ ስለ ተስፋ ከተወራ ስለ ሃይማኖት አንዳንድ ነገሮችን መጥቀስ የግድ እንደሚል ያብራራል። እናም አንድ ሰው እምነት የለኝም ወይም በእውቀት ነው የምመላለሰው አሊያም ሌላ አድርጎ ራሱን ቢቆጥር እና ቢያወራ ያለ ሃይማኖት መኖር አይችልም። ሁሉም ሰው የግድ የሚመራበት የህሊና መንገድ ወይም ሕግጋትና እምነት ይኖረዋል። በሕይወታችን ጊዜያችንን የምንሰጠው አንድ ነገር ይኖራል። ስለዚህ በረቀቀ መንገድ ስናየው ሁላችንም ሃይማኖተኞች ነን ማለት ነው። እናም ቀድሞ የነበረው ሃይማኖተኝነት እና ተጽዕኖ ቀስ እያለ እየተሸረሸረ ቢሄድም ዛሬ ዛሬ በየዕለት ሕይወታችን የሚታዩ የፖለቲካ፣ የንግድ፣ የሥራ፣ የስፖርት እና የመሳሰሉት የሕይወት ክፍሎች የሃይማኖት ቅርጽ እየያዙ ይገኛሉ። ለዛም ነው ሰዎች በእነዚህ ነገሮች የተነሳ ሲፎከቱ እና ሲጋጩ የሚታየው። እስቲ ጸሐፊው በመጽሐፉ ከጠቀሳቸው አንዳንድ ነጥቦች ውስጥ የሚከተሉት እኒህ። የደስተኝነት ተቃራኒ ቁጣ ወይም ሐዘን ሳይሆን ተስፋ ቢስነት ነው። ተስፋ ቢስነት በሕይወታችን ሲበረታ ውሃ በመጠጣት ፋንታ አልኮሆል መጠጣት፣ የተመጣጠነ ምግብ በመመገብ ፋንታ ዝም ብሎ ማግበስበስ የተለመደ ነው። ከተስፋ ቢስነት ለመውጣት የሚከተሉትን ሶስት ነገሮች እናድርግ። አንደኛ፣ ራሳችንን እንግዛ። ሁለተኛ፣ የምንኖርለት ነገር ይኑረን። ሶስተኛ፣ የምናምነውን ነገር የሚቀበል ማህበረሰብ ውስጥ እንኑር። ሁላችንም ሁለት የአእምሮ ክፍሎች ሲኖሩን ሁለቱም በጫጫታ የተሞሉና በተቃራኒ አቋም የተሞሉ እንዲሁም የማይግባቡ ናቸው። አንደኛው የአእምሮአችን ክፍል ለማሰብ የሚረዳን ሲሆን ምክንያታዊ ሐሳቦችን እንድናፈልቅ የሚረዳንና ነገሮች እንዴት እንደሚሰሩ የምንገነዘብበት ነው። ሁለተኛው የአእምሮአችን ክፍል ስሜታችንን የሚቆጣጠረውና የውስጥ ሐሳባችንን እንዲሁም ለደስታ፣ ለምግብና ለመሳሰሉት ምኞቶች እና ፍላጎቶች የሚፈልቁበት ነው። ታዲያ ስሜታዊ የአእምሮአችን ክፍል ግልፍተኛና ከውጫዊ ተጨባጭ ሁኔታ አንጻር በብዛት የተሳሳተ ቢሆንም ሕይወታችን ላይ የመሪነት ሚና እስከ መጫወት የሚደርስ አቅም አለው። አስተውላችሁ ካያችሁ በሕይወታችን የምናውቀውን እና መደረግ አለበት የምንለውን ሳይሆን የምንሰራው ስሜታችን የሚኮረኩረንን ብቻ ነው የምንሰራው። ለምን ካላችሁ ምክንያቱም ውስጣችን ስሜት ያልፈጠረ ነገር ላይ ምንም እውቀት ብናከማች ከስሜታችን ጋር እስካልተዋሃደ ድረስ ፍሬ አያመጣም። ታዲያ ለዚህ መድኃኒቱ የተረዳነውን እና የሚጠቅመንን ነገር ወደ ውስጣዊ የስሜታችን ክፍል እንዲገባ መፍቀድ። ይህንን የምናደርገው ደስታን እና ውስጣዊ ሰላምን ለማግኘት ሲሆን ለራሳችን ስሜት ጓደኛ ሆነን የሚጠቅመንን ነገር ልክ እንደ ቅርብ ጓደኛ ምክሮችን ሹክ በማለት ነው። ለምሳሌ የስሜታዊ የአእምሮ ክፍላችሁ ዛሬ ስፖርት ማዘውተሪያ እንዳትሄዱ ሲገፋፋችሁ እዛው ባላችሁበት ቦታ ቀለል አርጋችሁ እስቲ 10 push up ልስራ በማለት ለራሳችሁ መንገር። ከዕለት ዕለት ይህ ነገር ያድግና መስራት ያለባችሁን ነገር ስሜታችሁ ራሱ ይጠቁማችኋል። በተፈጥሮ ስቃይን ለማቅለል የሚረዳን ኃይል ተሰጥቶናል። እናም አእምሮአችን ሁሌም ከስቃይ ለመውጣት የማያደርገው ጥረት የለም። ነገር ግን በቋሚ ደረጃ ከስቃይ መውጣት መሞከር ከጥቅሙ ጉዳቱ ይብሳል። እስቲ አትሌቶች እንዴት ነው ራሳቸውን የሚያሻሽሉት? ካለፈው ዓመት በተሻለ ጠንክረው ልምምድ በማድረግ። ስለዚህ እናንተም ከበፊት ይልቅ ስትጠነክሩ የበለጠ ወደ ስኬት ማማ ትደርሳላችሁ። እናም ቀኑ መጨረሻ ወደ ተግባር የምንገባው ውስጣችን በሚሰማን ስሜት ነው። ምክንያቱም ስሜት ራሱ ተግባር ስለሆነ። ወደድንም ጠላንም ዓለም በስሜት ነው የሚነዳው። ሰዎች ስሜታቸውን ተከትለው ደስታን፣ ክብር፣ ዝናና ሌሎች የመሳሰሉትን ለማግኘት ያላቸውን ሁሉ ገንዘብ ሲከሰክሱ ይታያል። ለዛም ነው የሰዎችን ስሜት እና ምኞት በተቆጣጠርክና በሳብክ ቁጥር ብዙ ገንዘብ፣ እውቅና እንዲሁም ስልጣን ልታገኝ የምትችለው። ከሌሎች ብዙም አትጠብቅ። እንደሚታወቀው ሰውን ስትወድ ከሱ ምንም ሳትጠብቅ መሆን አለበት። ንግርህ አድናቆትና ዝናን ወይም አይዞ በርታ ከጎንህ ነንና የመሳሰሉትን ከሰዎች ለማግኘት ሳይሆን ያለህን እውነት ተከትለህ መሆን አለበት። ያለዚያ ታማኝነት አለኝ ማለት አትችልም። ነፃነትን ለማግኘት የማይመች ነገር ውስጥ መግባት ወይም መኖር የግድ ይላል። ሰዎች ከማንኛውም ጊዜ በላይ ዛሬ ላይ ሆነው ስለ ህልውና ጥያቄዎች፣ ስለ ሕይወት ትርጉም እና ስለ ሕይወት ትርጉም ለመወያየት እድሉ አላቸው። በሕይወታችሁ የተሻለ ነገርን ተስፋ አታርጉ። ይህን ከማድረግ ይልቅ ከትላንትናው ማንነታችሁ የተሻለ ሁኑ፣ ትጉህ ሁኑ። በተጨማሪም ራስን ለመግዛት እና ትሁት ለመሆን ጣሩ። ምንጊዜም አስታውሱ፣ ለሌላ ሰው ደስታ ብላችሁ የሕይወት አቅጣጫችሁን ወይም ትኩረታችሁን የምትቀይሩ ከሆነ ሕይወታችሁን እንዳበላሻችሁ ተረዱ።
ህብርና ልዩነት ሲጠፋ መሰላቸት ይመጣል። ነገር ግን በመሰላቸት ውስጥ ራሳችንን ማሻሻል እንዳለብን መጠየቅ እንጀምራለን። ራሳችንን በሚደርስብን ፈተና ማደንዘዝ በሕይወት ውስጥ ደንዝዘን እንድንቀርና መልካም የሆኑትን ነገሮች እንዳናይ ያደርገናል። በዚህ የመጽሐፍ ቅምሻችን ይህን ያህል ካልን መጽሐፉን እንደተለመደው እንድታነቡ እየጠቆምን በሚቀጥለው በሁለተኛ መጽሐፉ ማርክ ማንሰን በተዘበራረቀ ዓለም ውስጥ በጥበብ እንዴት መመላለስ በሚለው አርዕስት ያሳተመውን መጽሐፍ ለቅምሻ ያህል ይዘን እንመጣለን። ሰላም።